ከቃል እስከ ባህል በሚል መሪ ቃል የተደረገውን ታሪካዊ ሁለተኛ መደበኛ የብልጽግና ፓርቲ ጉባኤ መጠናቀቅን ተከትሎ ጋዜጣዊ መግለጫ የሰጡት የብልጽግና ፓርቲ ስራ አስፈጻሚና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር አቶ ማስረሻ በላቸው ከመጀመሪያው የብልጽግና ፓርቲ ጉባኤ በኋላ የተከናወኑ አበይት ተግባራት ተስፋ ሰጪ ውጤት የተመዘገበባቸው ስለመሆናቸው አስረድተዋል። በቀጣይ 2ና 3 ዓመታት ጠንካራ የፓርቲ ግንባታን ማጠናከር፣ ከነጣጣይ ትርክቶች መውጣትና ህብረ ብሔራዊ አንድነትን የሚያጠናክሩ ገዢ ትርክቶችን ማሳደግን ጨምሮ ውጤታማ የሆነ አዎንታዊ የሰላም ግንባታን ማስቀጠል የመሳሰሉ ተግባራት በትኩረት እንደሚሰራባቸው ምክትል ርዕሰ መስተዳድሩ ጠቁመዋል።
በቀጣይ 2ና 3 ዓመት ውስጥ የሚኖረን የመንግስት ስራ በፓርቲ የጉባኤ አቅጣጫ የሚመራ ነው የሚሆነው ማለት ነው። ከባለፈው ተምረን አዲስም በፈጠራና በፍጥነትም አክለንበት መስራት የሚጠበቁብን፣ መንግስት ሊመራባቸው የሚገቡ፣ ፓርቲው ሊመራቸው የሚገባቸው አቅጣጫዎች ተብሎ የተለዩ ነጥቦች ተቀምጠዋል ማለት ነው። አንዱ ጠንካራ ፓርቲ ግንባታን አጠናክሮ የመሄድ እንደ አንድ እንደ direction የተያዘ ነው። ሌላኛው የሀገራችን ቁልፍ ችግር የሆነው የትርክት ችግር አለ። ነጣጣይ ትርክት ውስጥ ያሳለፍን እንደመሆናችን መጠን በርካታ ችግሮች፣ ውጥንቅጦች፣ ወጣ ገባዎችን ማስተናገድ የቻልነው ምንድን ነው? ከዚህ በፊት የነበሩ ስርዓታት በፈጠሩ የነጠላ ትርክት ምክንያት የተዛባ አስተምህሮ፣ የተዛባ ትርክት ባለቤት መሆናችን ጭምር ነው ለዚህ ችግር የዳረገን። ከዚህ ችግር የመውጣት ስራዎች ባለፉት 3 ዓመታት ውስጥ በአግባቡ ተከናውነዋል። ስለዚህ አሁንም ብሔራዊነት ገዢ ትርክታችን፣ ወንድማማችነት፣ እህትማማችነት፣ በጋራ አብሮ ሰርቶ እቺ ሀገር በሁሉም ላብና ደም የተዋቀረች ናት የሚል እምነት በሁሉም ህብረተሰብ ዘንድ ተግባራዊ እንዲሆን የብሔራዊነት ትርክትን እንደ ገዢ ትርክት አድርገን ይህን ትርክት ደግሞ የማስረጽ ጉዳይን እንደ አንድ የጉባኤ አቅጣጫ አድርገን የወሰድነው ነው ማለት ነው። ሌላኛው ሰላም ነው። ሰላም ግንባታ ጉዳይ ነው። ይሄ ሰላም ግንባታ ውጤታማ የሆነ የአዎንታዊ ሰላም ግንባታ በሀገሪቱ ውስጥ መገንባት መቻል አለብን ነው።
በትምህርትና በጤና ዘርፎች ማህበራዊ ብልጽግናን ማረጋገጥ፣ ውጤታማ የሆነ የዲፕሎማሲ ተግባራትን ማከናወን፣ የሲቪል ሰርቪሱን መዋቅር ማዘመን የመሳሰሉ ተግባራት የቀጣይ ፓርቲ የትኩረት አቅጣጫዎች ስለመሆናቸው ያስረዱት የብልጽግና ፓርቲ ስራ አስፈጻሚና የክልሉ ምክትል ርዕሰ መስተዳድር አቶ ማስረሻ በላቸው የኢኮኖሚ ምንጩን ግብርና መር ብቻ ከነበረበት ወደ ባለብዝሃ ዘርፍ ኢኮኖሚ ለማሳደግ ጠንካራ ስራዎች ይሰራሉ ብለዋል።
ብዝሃ ዘርፍ የምንለው ግብርናን ጨምሮ በኢንዱስትሪው፣ በማዕድኑ፣ በቱሪዝሙ፣ እንዲህ በዲጂታል ኢኮኖሚው፣ በሁሉም መስክ የተጠናከረ የሁሉምን መስክ የሁሉንም የብዝሃ ዘርፎችን ኢኮኖሚ ሴክተሮችን የተጀመሩ እድገቶችን ማስቀጠል ሲባል የየዘርፉን ምርትና ምርታማነትን የማሳደግ ስራ ይከናወናል ማለት ነው።
የውስጥ ገቢን ማሳደግ፣ የዋጋ ንረትንና የኑሮ ውድነትን መቀነስ፣ የስራ ዕድል ፈጠራን ለማሳደግ እንደ ፓርቲ ጠንከር ያሉ ስራዎች በቀጣይ 2ና 3 ዓመታት እንደሚሰሩም ምክትል ርዕሰ መስተዳድሩ ተናግረዋል።
በፊት በነበረው በአንደኛው መደበኛ ጉባኤያችን በተቀመጡ አቅጣጫዎች መሰረት የታክስ ገቢ በ24.8% ጨምሯል። ታክስ ያልሆነ ገቢ በ28.5% ጨምሯል ባለፉት 3 ዓመታት ውስጥ ማለት ነው። አሁን ደግሞ በዚህ በተሻለ መልኩ ገቢያችንን ማሳደግ ትልቁ እዚህ ጋር ትኩረት የሚደረገው ምንድን ነው? ምርትና ምርታማነት እያደገ ነው። በሀገራችን ውስጥ ለውጦች በከፍተኛ ሁኔታ እየመጡ ናቸው። በምርቱ መጠን ገቢውም አብሮ እንዲያድግ ማድረግ ማለት ነው። ሌላው ከኑሮ ውድነት ወይም ከዚህ ከግሽበት ጋር ተያይዞ፣ ከኑሮ ውድነት ጋር ተያይዞ ያሉትን ችግሮችን ለመቅረፍ በ home grown economy introduce የተደረጉ የተለያዩ initiative ኦች አሉ። በተለይ በግብርናው ሴክተር በሌማት ትሩፋት፣ ምግቤን በጓሮዬ፣ በስንዴ እንደ flagship ተደርጎ የሚቆጠሩ የሚሰሩ initiative ኦች አሉ። እነዚህን initiative ኦች ተግባራዊ በማድረግ፣ በከፍተኛ ሁኔታ ተግባራዊ በማድረግ፣ በተለያዩ ዘርፎችም ያሉትንም initiative ኦችም ተግባራዊ በማድረግ በኑሮ ውድነት አካባቢ የሚታዩ ችግሮችን ለመቅረፍ ወይም ለመቀነስ ስራዎች ይከናወናሉ ማለት ነው።
የብልጽግና ፓርቲ ስራ አስፈጻሚና የክልሉ ምክትል ርዕሰ መስተዳድር አቶ ማስረሻ በላቸው ባለፉት 3 ዓመታት ግብርናው በአማካኝ የ6.5% እድገት ማስመዝገቡን አስታውሰው በቀጣይም ይህንን ይበልጥ የማሳደግ ስራ ትኩረት ተሰጥቶታል ብለዋል።